ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ እንድትሰሟቸው የመራረጥኳቸውን መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ በዕለቱ ወደ እናንተ ከማደርሳቸው መረጃዎች መካከልም ከሰሞኑ በለንደን የኢትዮጵያ ኤምባሲ የተፈጸመውን ጥቃት በተመለከተ የኢትዮጵያ መንግስት የተናገረው ነገር አለ። ምንድን ነው የሚለውን ወደ እናንተ የማደርስ ይሆናል። በእንግሊዝ የኢትዮጵያ ኤምባሲ ተጠባባቂ ጉዳይ አስፈጻሚ ወይዘሮ ሮዛ የሩቅነህ የተናገሩትን ነገር ወደ እናንተ አደርሳለሁ። የተከበራችሁ ተመልካቾች፣ ከዚህ በተጨማሪም እርምጃ እንደተወሰደም ሰምተናል። በዛው አካባቢ ለ6 ቀናት ነው እነዚሁ በጥባጭ ግለሰቦች በኤምባሲው በራፍ ላይ ከትመው የሰነበቱት። ዝርዝር የወጡ መረጃዎችን ወደ እናንተ የማደርስ ይሆናል። ኮሮና ተይዘው ሕይወታቸውም አልፏል ሲባል የሰነበቱት አቦይ ስብሃት ከህወሓት አንጋፋ ግለሰቦች መካከል አንዱ ሰው ናቸው። ስለ ዶክተር አብይ አንዳንድ ነገሮችን ተናግረዋል። አልሞትኩም አለሁ ይመስላል። ከአውራምባ ታይምስ ጋር ያደረጉት ቆይታ ላይ የተናገሯቸውን አስገራሚ እና አነጋጋሪ ሀሳቦች አንኳር አንኳሮቹን ወደ እናንተ የማደርስ ይሆናል። አቶ ጌታቸው ረዳም እንደዚሁ ለአዲስ ማለዳ ሌላ አነጋጋሪ ነገርን ተናግረዋል። ግለሰቦቹ በተለይም አቶ ጌታቸው ረዳ ምንም አይነት እረፍት የሌላቸውና ከመቼውም ጊዜ በላይ በተለያዩ ሚዲያዎች ብቅ እያሉ ዘለፋን በግልጽ ዘለፋዎችን እየተናገሩ ያሉ ግለሰብ ናቸው። አነጋጋሪው አስተያየታቸው ምን ይመስላል የሚለውንም ወደ እናንተ የማደርስ ይሆናል። የተከበራችሁ ተመልካቾች፣ እናንተንም ጠይቀው እስከ ፍጻሜው አብራችሁኝ እንድትቆዩ ነው። የቻናላችን መረጃ ቱዴይ subscriber እንድትሆኑ እንደዚሁም የደወል ምልክቷን በመጫን ሁሌ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን ለማስታወስ እወዳለሁ። የተከበራችሁ ተመልካቾች፣ ቀዳሚ ማደርገው በለንደን የኢትዮጵያ ኤምባሲ ጥቃት ከተፈጸመ ከቀናት በኋላ በጉዳዩ ዙሪያ እየተሰሙ ያሉ ጉዳዮችን የተመለከተውን ዘገባ ነው። በለንደን የኢትዮጵያ ኤምባሲ ከቀናት በፊት የተፈጸመውን ጥቃት በተመለከተ የኢትዮጵያ መንግስት የፖሊስን ቸልተኝነት ጠቅሶ ወቀሳን አቅርቧል። ፖሊስ ተገቢውን እርምጃ ባለመውሰዱ ለቀናት የዘለቀ ግርግርና ጥቃት መድረሱን በመግለጽ ኤምባሲው የለንደን ፖሊስን ለጉዳዩ ተጠያቂ አድርጓል። በእንግሊዝ የኢትዮጵያ ኤምባሲ ተጠባባቂ ጉዳይ አስፈጻሚ ወይዘሮ ሮዛ የሩቅነህ ለኢሳት እንደገለጹት የኢትዮጵያ ሰንደቅ ዓላማ በዛሬው ዕለት ወደ ቦታው እንዲመለስ በማድረግ August 26 2020 ረቡዕ ዕለት ማለት ነው ኤምባሲው መደበኛ ስራውን ይጀምራል። ጽንፈኛ ተቃዋሚዎቹ በመጨረሻ ጥያቄያቸውን በአግባቡ ለማቅረብ ጥሪ ቢያደርጉም በፈጸሙት ወንጀል የተነሳ በሕግ እንዲጠየቁ ለማድረግ ተዘጋጅተናል ብለዋል። በእንግሊዝ የኢትዮጵያ ኤምባሲ ተጠባባቂ ጉዳይ አስፈጻሚ ወይዘሮ ሮዛ የሩቅነህ 12 ጽንፈኛ ተቃዋሚዎች በቁጥጥር ስር እንደዋሉ ተገልጿል። ከ12ቶቹ ውስጥ ሁለቱ በዲፕሎማቶቹ ላይ በፈጸሙት ጥቃት፣ 10ሩ ደግሞ ከፖሊስ ጋር በፈጠሩት ግርግር የተነሳ የተያዙ እንደሆኑም ነው የተገለጸው። ለ6 ቀናት ያክል ደግሞ ሌሎች ውሎና አዳራቸውን ያደረጉት በዛው በኤምባሲው አካባቢ ባለ የመኪና ማቆሚያ ስፍራ እንደነበረ ተገልጾ በዛሬው ዕለት እንደሚነሱ ጉዳይ አስፈጻሚዋ ወይዘሮ ሮዛ አሳውቀዋል። የሚያስገርመው ነገር እነዚህ ሰዎች ለ6 ቀናት በዛው ስፍራ ውሎና አዳራቸውን ሲያደርጉ ቁርስ፣ ምሳና እራት እየቀረበላቸው እንደነበረ በቀደመው መረጃችን ላይ ገልጸን ነበረ። በመረጃ ቱዴይ ዘገባ ይህንኑ ዘገባ ኢሳትም ከምንጮቼ አረጋግጫለሁ አግኝቻለሁ ባለው መሰረት ተቃዋሚዎቹ በቀን 20 ፓውንድ ይከፈላቸዋል። ቁርስ፣ ምሳ እንደዚሁ እራት ይቀርብላቸዋል። ኤምባሲው ላይ ጥቃት እንዲያደርሱ ተልዕኮ የተሰጣቸው ሲሆን በመጨረሻም ለስደተኝነት ጥያቄያቸው የሚረዳ የድጋፍ ደብዳቤን ከለንደን የኦሮሞ community እንደሚጻፍላቸው ቃል ተገብቶላቸዋል ነው የተባለው። ወይዘሮ ሮዛ ሰዎቹን በተመለከተ ምርመራ እንዲደረግባቸው ለእንግሊዝ ፖሊስ ጥያቄ ማቅረባቸውንም ነው የገለጹት። ቀደም ባለው ዘገባ እንዴት እነዚህ ሰዎች እንደተሰባሰቡ፣ ማን እየተጠቀመባቸው እንደሆነ፣ የኦሮሞ ጽንፈኛ አክራሪ የኦሮሞ ጽንፈኛ አካላቱ እነዚህን ወረቀት የሌላቸውን ሰዎች እንዴት ለራሳቸው ጥቅም እያማለሉ አብይን እንደዚሁም ደግሞ ኢትዮጵያን የሚያንኳስሱ፣ አማራን የሚሰድቡ ነገሮችን እንዲናገሩ ሲያደርጓቸው እንደቆዩ ሚስጥራዊ መረጃዎቹ ወጥተው ይህንን አካፍያችኋለሁ። ወደ ተከታዩ መረጃ ነው የሚሄደው። አቦይ ስብሃት ነጋ ኮሮና ተይዘዋል፣ ከሳምንት በፊትም ሕይወታቸው አልፏል እየተባሉ የነበሩ አንጋፋ የህወሓት አመራሮች መካከል አንዱ ግለሰብ አሁንም ሌላ አነጋጋሪ ሀሳብን ሰንዝረዋል። ከአውራምባ ታይምስ ጋር በነበራቸው ቆይታ አዲስ አበባ ያለው መንግስት ከትግራይ ውጭ ያለውን የሀገሪቱን ክፍል ሳይመረጥ እያስተዳደረ ነው።
ህገወጥም ሆኖ እንኳን ማስተዳደር አልቻለም ብለዋል። አሁን በሀገሪቱ እየተፈጠረ ያለውን ነገር ሁሉ እንዲሆን ያደረጉት እነሱ ራሳቸው አውቀው ነው ካሉ በኋላ ህወሓት በተቻለ መጠን ዶክተር አብይ ላይ ከፍተኛ ተቃውሞ ሲያዘንብ ቆይቷል። አብይ ወደ ስልጣን እንዳይመጣም እንደ ህወሓት ነጥብ በነጥብ አንስተን ተቃውመን ነበር ሲሉም ተደምጠዋል። አሁን ሀገሪቱ ከገባችበት ውጥንቅጥ እንድትወጣም መፍትሄው ህገ መንግስቱን አክብሮ ወደ ቦታው መመለስ ቢሆንም ዶክተር አብይ ግን ይህ እንዲሆን አይፈቅድም ብለዋል። ኮሎኔል አብይ የትኛውንም ብሔር ሊያስደስት አይችልም። አማራ ጋር ሲሄድ አማራ ኢትዮጵያን እንዲገዛ አደርጋለሁ፣ ኦሮሞም ጋር ሲሄድ ኦሮሞ ኢትዮጵያን እንዲገዛ አደርጋለሁ ይላል። ነገር ግን ይህ እንደማይሆን ጠንቅቆ ያውቀዋል ብለዋል። አቦይ ስብሃት ሲቀጥሉም በጣት የሚቆጠሩ የተማሩ ሰዎች ካልሆኑ በቀር ህዝቡ መሮታል ብለዋል። አብይና የእሱ ጋሻ ጃግሬዎች በቅርብ ጊዜ ይበረግጋሉ። እሱም ቢሆን የሚወጣ ይመስለኛል። ያኔ የብሔር ብሔረሰቦች እኩልነት ላይ የተመሰረተች ሀገር እንገነባለን። ያ ሲሆን ድረስ በትዕግስት መጠበቅ ነው ብለዋል። የተከበራችሁ ተመልካቾች፣ ወደ እሳቸው ንግግር እመለሳለሁ። በመሀል ሀሳቤን ላስደምጥ። እንግዲህ አቦይ ስብሃት ገና እነ ዶክተር አብይ አህመድ ስልጣናቸውን ለቀው እነሱ ከተባረሩ በኋላ ስለምትገነባዋ ኢትዮጵያ የእሳቸው አሻራ እንደሚኖርበት አብረን እንገነባለን የሚል ሀሳብን ነው የሚያስተላልፉት። እንግዲህ በ27 ዓመት ቆይታቸው ምን እንደደረሰባት፣ ዛሬ አገሪቱ ላለችበት ነገር እነ ዶክተር አብይ ላይ ጣት ከመጠቆም ይልቅ ኢትዮጵያ በምን አይነት ሁኔታ አልፋ ለዛሬው ቀን በቃች የሚለውን ምን መረምር ማንኛውም ይህንን የሚያቅ ሰው፣ ጉዳዩን በጥልቀት የሚመረምር ሰው የሚረዳው ይመስለኛልና እነሱ ከደሙ ንጹህ ነን በሚል ይሄ ነገር ሁሉ የመጣው በዶክተር አብይ አመራር ብቻ እንደሆነ እየተናገሩ ይገኛሉ። ይሄንን ነገር የምናገረው ስለምታጡት ብዬ፣ የማታውቁት ስለሆነ ብዬ አይደለም። ነገር ግን እነሱ ደክመው ጠንክረው ታትረው የሚነግሩንን ውሸት ያህል እውነቱንም እኛ ደጋግመን ማንናገር ከሆነ እውነት በውሸት ትዋጣለችና ነው። ስለዚህ 27 ዓመት ያደረጉትን ካደረጉ በኋላ ዛሬም ደግሞ መጥተው ከእናንተ ጋር ኢትዮጵያን ወደ ነበረችበት ክብሯ እንመልሳለን ሲሉ የትኛው ጋራ ነው የሚመልሱት የሚለው ነገር ስለሚያሳስበኝ ነው በመሃል ሐሳቤን ማስደምጠው። ወደ ራሳቸው ሐሳብ ልመልሳችሁ ተመልካቾች። በአብይ አህመድ አካባቢ ያሉ ሰዎች ነገ ምን እንደሚመጣባቸው አውቀው ራሳቸውን ካሁኑ ያድኑ፣ ከብልጽግና ፓርቲ ይልቅ የኮሎኔል መንግስቱ ኢሰፓ ይሻላል ሲሉም ተደምጠዋል። አቦይ ስብሃት ብቻውን እየሄደ ያለ ፓርቲ ነው። መከላከያ ሰራዊቱም ቢሆን በግብፅ የተነጣጠረውን ሀገሪቱን የማፈራረስ እቅድ ለመመከት ዝግጁ አይመስለኝም። ይህንን ራሱ ዶክተር አብይም ያውቃል በሚል ንግግራቸውን አሰምተዋል። እንግዲህ ይሄ ራሱ አንድ ስለ ኢትዮጵያ የሚቆረቆር፣ ስለ ኢትዮጵያ የሚያስብ አካል የሚናገረው ነገር ነው ብዬ በግሌ አላምንም። በግብፅ የተነጣጠረውን ኢትዮጵያን የማፈራረስ እቅድ ለመመከት የሚችል መከላከያ ሰራዊት እንደሌለን አብይም እኔም አውቃለሁ ማለት ለግብፅ ቅጥረኛ መሆንን በግልጽ የሚያሳይ ነገር ነው። ምክንያቱ ደግሞ ይሄንን አይነት ሀገራዊ ሚስጥርን ለጠላት ጦር በይፋ መናገር፣ even የምታውቁት መረጃ ቢሆን ይህን መረጃ አሳልፎ መስጠት ባንዳነት ነው የሚባለው ለዚህ ነው። ስለዚህ ለዚች ሀገር እቆረቆራለሁ የሚል ሰው በእውነቱ አደባባይ ወጥቶ ኢትዮጵያ እኮ መከላከያ ሰራዊት የላትም፣ ያላት ሰራዊት እንኳን ግብፅን ማንንም አይመክትም የሚል አይነት ይዘት ያለውን ንግግር መናገር ደግሞ በተለይ እንደሳቸው እድሜ ከጠገበ ግለሰብ ይጠበቃል ብዬ አላስብም። በዚሁ ወደ አቶ ጌታቸው ረዳ ደግሞ ሌላ አወዛጋቢና አነጋጋሪ አስተያየት ነው የማልፈው። የተከበራችሁ ተመልካቾች፣ አሁን አሁን በሀገራችን በሚዲያ በተደጋጋሚ ፊታቸውን ከምናያቸው ሰዎች መካከል አንደኛው አቶ ጌታቸው ረዳ ናቸው። እንደ ዜና አንባቢ ነው በየዕለቱ በተለያዩ ሚዲያዎች ብቅ እያሉ ተመሳሳይ ዘለፋን የሚያቀርቡት፣ በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ ዙሪያ ማለት ነው። የሚያስገርመው ነገር እነዚህ ሰዎች ማን እንደነበሩ የኢትዮጵያ ሕዝብም ማያቅ የሚመስላቸው ነው የሚመስለኝ። ሰይጣን ዓይኑን በጨው ታጥቦ መልአክ ነኝ እንዳለ የሚያስቆጥር አይነት ንግግሮችን ነው ከነሱ አንደበት የምንሰማው። እነሱ ማን እንደነበሩ፣ ምን ሲያደርጉ እንደነበረ ጭምር የኢትዮጵያ ሕዝብ የረሳው ወይም አልዛይመር ያለበት በታማኝ በየነ አገላለጽ ሳይመስላቸው የሚቀር አይመስለኝም። የተከበራችሁ ተመልካቾች፣ አዛውንቱ አቦይ ስብሃት በተናገሩት ላይ አሁን ደግሞ አስከትዬ ማስደምጣችሁ አቶ ጌታቸው ረዳ የተናገረውን ነገር ነው። አቶ ጌታቸው ረዳ ለጦርነትም ቢሆን ዝግጁ እንደሆኑ፣ ጦርነት ግን ማንም እንደማይፈልግ ጭምር የተናገሩበትን ሀሳብ ለአውራምባ ታይምስ ነው ያጋሩት። ይህንኑ ዘገባ አድምጠን እንመለስ።
የጸጥታ ኃይሉ የመምረጥ መብቴን የሚያደናቅፍ ኃይል ከመጣ የህይወት መስዋዕትነት እከፍላለሁ የሚል መልእክት አስተላልፏል ሲሉ አቶ ጌታቸው ረዳ መልእክታቸውን አስተላልፈዋል። የትግራይ ክልል በክልል ደረጃ ምርጫ ለማካሄድ የራሱ ክልላዊ የምርጫ ኮሚሽን አቋቁሞ እየሰራ ነው። ክልሉ ምርጫ ለማካሄድ ያስቀመጠው ቀነ ቀጠሮ መዳረሱን ተከትሎ የፌዴሬሽን ምክር ቤት ትግራይ ክልል በክልል ደረጃ ምርጫ አደርጋለሁ የሚለውን አቋሙን እንዲቀይርና ካልሆነ እርምጃ እንደሚወስድ ማሳወቁን ተከትሎ በማዕከላዊ መንግስቱና በትግራይ ክልል ገዢ ህወሓት መካከል የቃላት ጦርነቱ አሁንም እንደቀጠለ ነው። አዲስ ማለዳ በዚህ ጉዳይ ላይ ያነጋገራቸው የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ እንደተናገሩት ምርጫ እናካሂዳለን፣ ምንም ጥያቄ የለውም። የጸጥታ ኃይሉ የመምረጥ መብቴን የሚያደናቅፍ ኃይል ከመጣ የህይወት መስዋዕትነት እከፍላለሁ የሚል መልእክት ነው ያስተላለፈው ሲሉ ለአዲስ ማለዳ ተናግረዋል። በፌዴራል መንግስት በኩል የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ ተቀባይነት እንደሌለው በመጥቀስ ምርጫ ማካሄዱን ካላቆመ እርምጃ እወስዳለሁ ያለውን ውሳኔ ማስተካከል ካለበት ማስተካከል ያለበት የፌዴራል መንግስቱ እንጂ የትግራይ ክልል አይደለም ሲሉ አቶ ጌታቸው ገልጸዋል። የህወሓት ስራ አስፈጻሚ አባሉ አቶ ጌታቸው አክለውም ትግራይ ምርጫ ያካሂዳል። ትግራይ ምርጫ እንደሚያካሂድ የትግራይ የጸጥታ ኃይሎች ድሮም የትግራይን ራስ በራስ የማስተዳደር መብት ለማክበር የታገሉ ናቸው። አሁንም የታገልንለትን ነጻነት ለማንም አሳልፈን አንሰጥም ነው ያሉት ለአዲስ ማለዳ። በትግራይ ክልል የተደረገው ወታደራዊ ትዕይንት የመምረጥ መብታችንን የሚያደናቅፍ ኃይል ለመመከት እንጂ ከሌሎች ኃይሎች ጋር ግጠሙኝ የሚል መልእክት የለውም ብለዋል። በትግራይ በኩል ጦርነት የማድረግ ፍላጎት የለም። ይሄ ሁሉ ጥረት የተደረገው ጦርነትን ለማስቀረት ነው። ከጦርነት ስንሸሸግ ግን ጦርነት አይጠፋም። በተሻለ መጠን ግን ጦርነትን ለማስቀረት ሁላችንም ጥረት ማድረግ አለብን ሲሉ አቶ ጌታቸው ተናግረዋል። የሀገሪቱ ችግር ከህወሓትና ከብልጽግና በላይ ነው ያሉት አቶ ጌታቸው ህወሓትና ብልጽግና ከአቅማቸው በላይ የሆነን የአገር ችግር እኛ የፈጠርነው ነው ብለው ቢታረቁ የስልጣን እርቅ ነው የሚሆነው ብለዋል። ጌታቸው አክለውም ህወሓትና ብልጽግና ቢታረቁ አትንካኝ አልነካህም ነው የሚሆነው እንጂ በምንም መልኩ የኢትዮጵያ ህዝብ ችግር አይፈታም። ምናልባት የተወሰንን ሰዎች የስልጣን ተጋሪ ሊያደርገን የሚችል ካልሆነ በስተቀር የኢትዮጵያን ህዝብ ችግር በዘላቂነት አይፈታም ሲሉ አብራርተዋል። ከዚህ በፊት የህወሓትና የብልጽግና ልዩነት ለመፍታት ወደ ትግራይ ክልል ያቀኑት የሀገር ሽማግሌዎች የተመለሱበት ምክንያት ጌታቸው ለአዲስ ማለዳ ሲያስረዱ ሽማግሌዎቹ የመቀራረቢያ ሀሳብ ከህወሓትና ከብልጽግና በላይ ሌሎች የአገሪቱ የፖለቲካ ድርጅቶችን ያካተተና ብሔራዊ ውይይት መሆን አለበት የሚል እምነት በህወሓት በኩል በመኖሩና ያን ማድረግ በወቅቱ ባለመቻሉ መሆኑን አስታውሰዋል። ህወሓት ወደፊት ከብልጽግና ፓርቲ ጋር ብቻውን የሚወያይበትና የሚደራደርበት ጉዳይ እንደማይኖር ጌታቸው ጠቁመዋል። እንደ ጌታቸው ገለጻ በህወሓት በኩል በብሔራዊ ደረጃ ሁሉንም የፖለቲካ ድርጅቶች ያካተተ ውይይት ማካሄድ የሚቻልበት ሁኔታ ከተፈጠረ ለመወያየት ፈቃደኛ መሆኑን ለሀገር ሽማግሌዎች አስረድተዋል ብለዋል። አዲስ ማለዳም ከብልጽግና በኩል ምላሽ ለማግኘት ያደረግነው ጥረት አልተሳካም ብለዋል። ስድስተኛው ዙር የትግራይ ክልል ምክር ቤት አባላት ምርጫ ለማካሄድ ውሳኔ አሳልፎ ክልላዊ ምርጫ ኮሚሽን በማቋቋምና አዲስ የምርጫ ሕግ ተግባራዊ ለማድረግ በዝግጅት ላይ መሆኑን መግለጹ ይታወሳል። በኢትዮጵያ ከዚህ በፊት ተግባራዊ ሲደረግ የነበረው የምርጫ ስርዓት አብላጫ ድምጽ ያገኘ ድርጅት መንበረ ስልጣኑን የሚረከብ ሲሆን ትግራይ በቀጣይ የምታካሂደው ክልላዊ ምርጫ አዲስ ቅይጥ የምርጫ ስርዓት ለማካሄድ ተወስኗል።
የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለዕለቱ የተጠናቀሩት ዘገባዎች ያደመጣችኋቸው ነበሩ። ወደ ኋላ ላይ ከሌሎች ተጨማሪ ዕለታዊ መረጃዎች ጋር የምንገናኝ ይሆናል። የቻናላችን መረጃ ቱዴይ subscriber ካልሆናችሁ subscribe እንድታደርጉን በትህትና ጠይቃለሁ። ከዚህ በተጨማሪም የደወል ምልክቷን በመጫን ሁሌ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙ ለማስታወስ እወዳለሁ። ሀገራችንን ኢትዮጵያን፣ ሕዝቧን እግዚአብሔር አምላክ ይጠብቅ፣ ሰላምንም ያስፍንልን። እናንተንም ባላችሁበት የምድር ጫፍ ሰላም፣ ጤና ያብዛላችሁ ለማለት እወዳለሁ። ወደ ኋላ ላይ እመለሳለሁ። ከመረጃ ቱዴይ ደህና ቆዩኝ።